ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ወደ ቤኒሻንጉል ጉሙዝ ክልል በማቅናት የተለያዩ የልማት ስራዎችን ጎብኝተዋል። በክልሉ እየተተገበረ የሚገኘው የሌማት ትሩፋት ፕሮጀክቱ በምክትል ጠቅላይ ሚኒስትር ከተጎበኙ የልማት ስራዎች መካከል ነው። በጉብኝቱም የሰብል ልማት፣ የአትክልትና ፍራፍሬ፣ የወተት፣ የዶሮ፣ የንብ ማነብ እንዲሁም የአሳ እርባታን ያካተተው የሌማት ትሩፋት ስራው ዓመት ባልሞላው ጊዜ ውስጥ አበረታች ውጤት መገኘቱን ተናግረዋል። ይህ ስራም ስራ ፈጣሪ ወጣቶችን ጭምር የሚያነሳሳ መሆኑን ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ገልጸዋል።
ትልቁ ነገር ምንድነው? የህብረተሰቡን ኑሮ ከማረጋጋትም በላይ አንደኛ ስራ ፈጣሪ የመሆን ትልቅ ህልም ያላቸው ወጣቶችን የሚያነሳሳ ነው። ሁለተኛ አጠቃላይ ማህበረሰቡን ደግሞ በሌማት ትሩፋት ስራዎች ላይ፣ በቤተሰብ ብልጽግና ላይ እና የጀመርነውን ይሄ የልመና የተረጅነት አስተሳሰብ ለመስበር የሚያስችል ስራ እየሰሩ እንደሆነ ነው ያየንና ይሄ በጣም ትልቅ ስራ ነው፣ መበረታታት ያለበት ስራ ነው። ይህንን ካስፋፋ የቤንሻንጉል ጉሙዝ ክልል ነገ ከነገ ወዲያ ክልሉ ውስጥ በጣም ስራ ፈጣሪ እና ሀብት የሚያመነጩ ፕሮጀክቶች እና ወጣቶች ባለሀብቶች እንደሚፈጠሩ ነው ያየንና በጣም ትልቅ ስራ ነው ያየን።
በኢትዮጵያ እየተተገበረ ያለው የሌማት ትሩፋት የኑሮ ውድነትን በማረጋጋት ረገድ የራሱን አስተዋጽኦ እያደረገ ስለመሆኑም ምክትል ጠቅላይ ሚኒስትሩ አንስተዋል። በቀጣይም ምርቶችን በፋብሪካ የማቀነባበርና በተሻለ መልኩ ተደራሽ የማድረግ እንዲሁም የመኖ አቅርቦት ላይ ይሰራል ብለዋል።
እዚህ ክልልም ላይ ያየነው፣ ሌሎች ክልሎችም ላይ ያየነው መኖዎችን አንድ ቦታ ላይ ማምረት ሳይሆን በየአካባቢው መኖዎች እንዲለሙ የማድረግ፣ እንዲመረቱ የማድረግ እና መኖ በአቅራቢያው እንዲገኝ የማድረግ፣ መኖ እንዲረክስ የማድረግ ስራ መሰራት አለበት። ይሄንን ወደፊትም በንቅናቄ የሚሰራ ነው፣ የተሳሰረ ስራ ስለሆነ። ሁለተኛው ደግሞ ከሌማት ትሩፋት የሚገኙ የእንቁላል፣ የዶሮ እና ሌሎችም የአሳ ምርቶችን ህብረተሰቡ ወደ ገበያ ማውጣት ብቻ ሳይሆን ራሱ ስራ ፈጣሪዎች ደግሞ እነዚህን ከሚያመርቱት ተቀብለው በየመንገድ ዳሮች እንደነ KFC፣ እንደነ ማክዶናልድ እና እንደ ሌሎችም እነዚህ ዶሮዎችን ጠብሶ የመሸጥ፣ እንዲህ የማድረግ፣ accessible የማድረግ ስራ ወደፊት እያሰብን ነው እንደ ፕሮጀክት። እነዚህ ሲተሳሰሩ በአጠቃላይ በምግብ ራሳችንን የመቻል ምርትና ምርታማነትን የማሳደግ ፕሮጀክቱ የተሳለጠና የተሰናሰለ እንዲሆን ያስችላል።
በቤኒሻንጉል ጉሙዝ ክልል አሶሳ ከተማ የተጎበኘው የሌማት ትሩፋት ማዕከል እንደ ማሳያ የሚወሰድ መሆኑንም ርዕሰ መስተዳደሩ አሻድሊ ሐሰን ተናግረዋል። ከዚሁ ማዕከል ትምህርት እየተወሰደ ህብረተሰቡም የሌማት ስራውን እያስፋፋ ነው ብለዋል።
በዚህ ማዕከል ላይ የወተት ላሞች አሉ የሚታለቡ፣ የዶሮ የእንቁላል ዶሮዎች አሉ። በተመሳሳይ የአሳ፣ የማር እና የፍየልና የበግ እርባታ፣ በተመሳሳይ የመኖ ማቀነባበሪያ ጭምር እዚህ አቋቁመን የሰራንበት ነው ያለው። ስለዚህ ይሄ ማዕከል እንደ ሞዴል ተደርጎ የሚወሰድ ነው። ሌሎች ከዚህ ትምህርት ወስዶ በየመንደሩ እንዲህ አይነት ማስፋፊያ የሰሩበት ሁኔታ ነው ያለው።
በቤኒሻንጉል ጉሙዝ ክልል በነበረው የጸጥታ ችግር ምክንያት የተለያዩ የልማት ስራዎች ሲስተጓጉል መቆየቱን ርዕሰ መስተዳደሩ ገልጸዋል። አሁን ላይ ግን ክልሉ ከጸጥታ ችግር በመውጣት የሰላምና የልማት ኮሪደር እየሆነ ስለመምጣቱም አንስተዋል።
አሁን ክልሉ የሰላምና የልማት ኮሪደር እየሆነ ነው ያለው ከነበረበት ጸጥታ ችግር ወጥቶ ማለት ነው። ስለዚህ አሁን ህዝቡ የገባውን ማህበረሰብ አጠቃላይ ያለው ያገኘሁትን ሰላም ተጠቅሞ ወደ ተሟላ ስራ እንዲገቡ፣ በሰላም እጦት የተቋረጡ ፕሮጀክቶችን የማስቀጠል ስራ፣ በሰላም እጦት የፈረሱ የወደሙ እንዲህ እንዲህ አይነት ነገሮችን የመጠገን እና ተማሪ ወደ ተሟላ ትምህርት ቤት እንዲገቡ፣ ተሟላ ወደ ግብርና ስራችን እንድንገባ በከፍተኛ ስራ እየተሰራ ነው ያለው።
የቤኒሻንጉል ጉሙዝ ክልል በተፈጥሮ ሀብት ጸጋ የታደለ፣ በተለይም በግብርናና ማዕድን ዘርፍ ትልቅ የመልማት አቅም እንዳለው ምክትል ጠቅላይ ሚኒስትሩ ተናግረዋል። ይሁንና የክልሉ ሕዝብ ወደ ግብርናም ሆነ ማዕድን ልማት በሙሉ አቅም አለመግባቱን ገልጸዋል። ነገር ግን አሁን ላይ በክልሉ እየተገበረ ያለው የመጀመሪያው ምዕራፍ የሌማት ትሩፋት ስራው በቅርብ ጊዜያት ውስጥ አበረታች ለውጥ ያመጣ ስለመሆኑም አንስተዋል።